አላህ፣ ወተት ባልወድም ግን ለጤንነቴ ስል መጠጣት አለብኝ። ቢስሚላህ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የሱና ልጆች እንዴት ናችሁ? ደህና ናችሁ? ሳምንቱ እንዴት አለፈ? ዛሬ በእኛ ጊዜ በተሰኘው ፕሮግራማችን የምንነግራችሁ የወተትን ጥቅሞች ነው። አብራችን ቆዩ። ልጆች ወተት መጠጣት ትወዳላችሁ? የምትወዱ ከሆነ ጥሩ፣ የማትወዱ ከሆነ ደግሞ ሁሌ ቤተሰቦቻችሁ አልጠጣም እያላችሁ የምታስቸግሩ ከሆነ ዛሬ እናንተ ጠቃሚ የሆኑ ምክሮችን ይዘላችሁ መጥተናል። ወተት ረሱላችን ሰለላሁ ዐለይሂ ወሰለም እንድንጠጣው ያዘዙን ነገር ነው። ምክንያቱም ላም ብዙ ቅጠላ ቅጠላ ነገሮችን በልታ ነው ይህንን ወተት የምታመርትልን። ቅጠላ ቅጠሎቹ ደግሞ ብዙ ንጥረ ነገሮችና መድኃኒቶች አላቸው። ይህ ሁሉ ወተት ላይም እናገኛቸዋለን ማለት ነው። በቀን አንድ ብርጭቆ ወተት የምንጠጣ ከሆነ ኃይል ይሰጣችኋል፣ ከበሽታ ይከላከልላችኋል እና ጤናማ ያደርጋችኋል። የማትጠጡ ከሆነ ደግሞ በቂ ካልሲየም ስለማታገኙ አጥንታችሁ ይሳሳል፣ ፀጉራችሁ ይነቃቀላል፣ እንዲሁም ጥርሶቻችሁ በቀላሉ ይቦረቦራሉ። ስለዚህ ልጆች ወተት መጠጣትን እምቢ አትበሉ እሺ። አሁን ደግሞ በቀጥታ ወደ ድንቃድንቅ እናልፋለን። አብራችን ቆዩ። ልጆች ዛሬ በጣም የሚያስገርም ነገር ነው ይዤላችሁ የመጣሁት። ስሙ ኦቤድ ሲባል እናቱን በጣም ይወዳታል። እናቱ እግር የሚያሳብጥ በሽታ ስላለባት ብቻዋን መቆምም ሆነ መሄድ አትችልም። በበሽታዋ ምክንያትም ባሏ፣ ቤተሰቦቿ፣ ዘመዶቿ እንዲሁም ጎረቤቶቿ እንዳለ ጥሏት ይሄዳሉ። ልጇ ግን እናቱን ለመንከባከብ ብሎ ትምህርቱን ጥሎ ቀኑን ሙሉ እሷን ሲንከባከባት ይውላል። በጠዋት ሄዶ ውሃ ያመጣል፣ የማገዶ እንጨት ይዞ ይመለሳል። እርሻ ሄዶ ድንች ያመጣና በካርቶንና በእንጨት አድርጎ እሳት ያቀጣጥልና ድንቹን ይቀቅላል። እንደዚህ በማድረግ ሁሌ እናቱን ያስበላታል። ይህ ብቻ ሳይሆን እናቱ ለብቻዋ ምንም ነገር ማድረግ ስለማትችል መጸዳጃ ቤት ወስዶ ያስጠቀማትና ያጥባታል። እኛ ግን ሁሌ እናትና አባታችን ጤነኛ ሆነው የምንፈልገውን ነገር ሁሉ እያደረጉልን፣ እኛ ግን አንዳንዴ የማንታዘዝበት ጊዜ አለ። ስለዚህ አልሐምዱሊላህ ብለን ወላጆቻችንን ማስደሰት አለብን። ውድ የሱና ልጆች ለዛሬ እኛ ጊዜ የተሰኘው ፕሮግራማችን ይመስል ነበር። በቀጣይ ፕሮግራም እስከንገናኝ ድረስ ወሰላሙ አለይኩም ወራህመቱላሂ ወበረካቱ። ቻው ቻው የሱና ልጆች።